አሁን እኔ የሚመስለኝ ህመማችን አደርባይነት አይደለም ወይ? ማለት ካልተወሻሸን በስተቀር በሰዓቱ ከዛሬ 2 ዓመት አስቀድሞ
አብሽር አቦ አብሽር ተከተላት፣ ይቺ ውብ ኮረዳ የንጉሥ ሚካኤል የተንታጅ ባር ልጅ ናት በልልኝማ።
ተንታትዮ።
አሁን ለእኔ የሚመስለኝ ህመማችን አደርባይነት አይደለም ወይ? ማለት ካልተወሻሸን በስተቀር በሰዓቱ ከዛሬ 2 ዓመት አስቀድሞ እንደሱ አይነቱ ጁንታነት ማለት ለአንድ ብሔር የተሰጠ አልነበረም ወይ?
አይደለም። እንደዛ አመለካከት የነበራቸው ሰዎች ከሆኑ ስህተት ነው። እዚህ መጽሐፍም ላይ እኔ በግልጽ የትግራይ ህዝብ አንድ ጉዳይ ነው። የትግራይ ህዝብ እኮ ብዙ አይነት የርዕዮተ ዓለም አመለካከት፣ የሃይማኖት አመለካከት፣ የጾታ ልዩነት፣ ስለ አገር እና ስለ ታሪክ ያለው አመለካከት የተለያየ፣ ስለ ዓለም ያለው አመለካከት የተለያየ፣ አንድ ፓርቲ ብቻ ሊወክለው የሚችል አይደለም። ይሄ በመሆኑ እኮ ነው አሁን እንኳንስ ይሄ ያኔ የ1966ቱ የተማሪዎች ንቅናቄ በመጣበት ጊዜ እንኳን በትግራይ ውስጥ አንድ ፓርቲ ብቻ አይደለም የነበረው። ብዙ አይነት ፓርቲዎች ናቸው ተመስርተው የነበሩት። በወቅቱ በተደረገ የሽምቅ ትግል አንዱ አንዱን እያሸነፈው ቢሄድም ያንን የሚወክለውን ፓርቲ አሸነፍኮ ማለት ያ የተወከለው ሀሳብ ተሸነፈ ማለት አይደለም። ከዛ በኋላም እኮ በህወሓት ውስጥ ራሱ ሁለት ሶስት ጊዜ መለያየቶች ተፈጥረዋል። እንደምታስታውሰው የአመለካከት ልዩነት ባይኖረው ኖሮ ማህበረሰቡ አንድ ፓርቲ አንድ ወጥ አንድ ምን ሊሆንበት የሚችልበት እንደ ኮካኮላ ጠርሙስ የተመረተ ማህበረሰብ እኮ አይደለም።
ምንም እንኳ ቀናነት ቢኖር ይላል አንድ መጽሐፍ። አንተንም እንደዚሁ የመጽሐፉ መግቢያ ላይ ትልቅ ምስጋና አቅርበውላል። ጸሐፊው ቅን እንኳ ቢሆን በተመረጠ አኳኋን የተተረጎሙ ተረኮች ላይ ተመስርቶ እርሱም ይተረጉማል። ሲተረጉም እምነቱ፣ ሀልዮቱ ወዘተ ተጽዕኖ ይፈጥርበታል እና እኔ እዚህ መጽሐፍ ላይ ከዚህ እንዳላመለጥክ ነው የተመለከትኩት ከብልጽግና። ከዚያ ባሻገር ደግሞ ምናልባት እንግዲህ አንተ በመግቢያም በመደምደሚያም ህዝብ እንዲቀየርበት፣ ሀገሪቷ እንድትከብርበት፣ እንድትበለጽግበት ብለህ ነው ያሰብከው። ምርቃቱ እጅግ የገዘፈ ነበር። ሚዲያ ሙሉ ቀጥታ የአየር ስርጭት ተሰጥቶታል። ክቡር ጠቅላይ ሚኒስትሩና የብልጽግና ፓርቲ ፕሬዚዳንት ናቸው የክብር እንግዳው። ይሄ ሲመለከት በቃ በፓርቲው ተጽዕኖ ስር ነህ፣ ህዝብን እንደ ህዝብ ሀገርን ለመገንባት ለማስተማር ሳይሆን ለብልጽግና ለማቀንቀን ነው በሚል ስሜቱ እንዲቀዘቅዝ አያደርግም ወይ? በዚህ ደረጃ የሆነ ነገር የሚል ነገር ከዚህም ሰውዬ ምሳሌ።
አዎ፣ አይ እኔ ለብልጽግና ማቀንቀን እንኳ ነውር አይደለም።
ነውር አይደለም እያልኩ አይደለም።
አሁን መጥፎም አይደለም። ግን እኔ አላደረኩትም እሱን። የጠቅላይ ሚኒስትሩ መገኘት የሌሎቹም መገኘት አንደኛ አብሬያቸው ነው የምሰራው። ከሳቸው ጋር ላለፉት 5 ዓመታት በተለያዩ ጉዳዮች አብረን ሰርተናል። ከሌሎቹም በወቅቱ ከጠራኋቸውም ሰዎች ጋር በተለያየ ጉዳይ አብረን ሰርተናል። ስለዚህ እነዚህ ሰዎች በዛ ቦታ ላይ መገኘታቸው የሚገርም ወይም ሰበር ዜና የሚሆን ጉዳይ አይደለም። ከዛ በተጨማሪ ደግሞ እንደገና ይሄ ሀሳብ እሳቸውም የዛን ጊዜ እንደተናገሩት የአንድን ወገን ለማስደሰትና አንዱን ወገን ለማስከፋት የተደረገ አይደለም። እኔ ያሰብኩትን ለኢትዮጵያ የተሻለ ይሆናል ብዬ የገመትኩትን የሚሆን ነው። ሰዎች ይሄ ሰው እዚህ ተጽዕኖ ውስጥ ገብቷል አልገባም የሚለውን ለማየት የተሻለው መንገድ የጻፍኩትን መመርመር ነው። እሳቸውም እንዳሉት አንድ ሰው 100% ከሆነ ተጽዕኖ ውስጥ 100 ነፃ ነኝ ቢል ራሱን ይዋሻል። አትችልም። አንተም ቢሆን ያደግክበት ማህበረሰብ፣ የምትከተለው እምነት፣ የምትውላቸው ሰዎች፣ ዛሬና ትናንት እየሰማኸው ያደግከው መረጃ ተጽዕኖ አለበት። የምታደርገው ነገር ምንድን ነው? እሱን ተጽዕኖ በምሰራቸው ስራዎች ውስጥ እንዳይመጣ ትግል ነው የምታደርገው። 100% ተላቀሃል አልተላቀቅም ስራህ ነው የሚወስነው። ቁጭ ብሎ ይሄን የሚመረምር ሰው ያይና መረጃዎችን ይሰበስብና የራሱ የመመርመሪያ የተለያዩ ሳይንሳዊ መንገዶች ስላሉ እሱን ያይልና ይሄ ሰው በዚህን ያህል መጠን ከተጽዕኖ ተላቋል፣ በዚህን ያህል መጠን ተጽዕኖ አለበት ነው ሊል የሚገባው። እና እንደኔ ቅድም እንዳልኩህ መደመርን የማየው ከበፊቱም ጀምሮ ስለ ብልጽግና እኮ ከመምጣቱ በፊት ስለ ደመራ ጽፌያለሁ። የኢትዮጵያ ደመራ ምን አይነት ትዕምርት ሊኖረው እንደሚችል እና በአብዛኛው ማህበረሰብ በሰሜኑም በደቡብም ይሄ ደመራ እንዲህ ሆኖ ካለና የምንጠቀምበት ከሆነ እሱም መሰረት አድርገን ችቦዎቹ፣ እንጨቶቹ፣ ከዛ ደግሞ ትልቁን ደመራ እንደሚመሰርተው ኢትዮጵያን ለምን እንደዛ አናደርግም? ለምን ደመራውን ለመስራት ስንል ችቦውን የማጥፋት፣ ለችቦ ስንል ደመራውን ማጥፋት ውስጥ ለምን እንገባለን? ሁለቱን እንደ ችቦና እንደ ደመራ ይዘናቸው ልንቀጥል አንችልም ወይ የሚል ሀሳቦችን ሳመጣ ነበር። እሱ ነው እንግዲህ በኋላ ብልጽግና እንደ ፖለቲካዊ ሀሳብ መደመርን ወሰደ። ኢትዮጵያውያን እንደ ባህል ሲጠቀሙበት የነበረ ነው መደመር ወይም ህብራዊ አንድነት። ይሄ ነው ለእኛም የሚያዋጣን። ትርክታችን ብዙ ጊዜ ወደ ጽንፍ እየሄደ ነው። ከዛ ይልቅ ይሄም ይምጣ ይሄንንም እንያዝና አቻችለንና አጣጥመን መሄድ የምንችልበት እድል አለ። የተነፈገ አይደለም። ከባህላችን ጋርም የተጣላ አይደለም። ከነገ ጉዟችንም ጋር የተጣላ አይደለም ነው የኔ ትልቁ።
አሁን እዚያ አሁን አንተ በተለየ ለዚህ ጥያቄ መልስ ቅርብ እንደምትሆን አንዱ መሰረታዊ ምክንያት ባለፈው ስርዓት ላይ ወይም ይሄ ብልጽግና የወረሰው ስርዓት ላይ ስላልነበርክበት፣ ግን ደግሞ የመረጃ ሰው እንደመሆን መጠን በርካታ መጽሐፍቶችንም እንደምጽፍ የሚያስተምሩ መጽሐፍቶች አሁን በቀደም ያንተን መጽሐፍም ሲመርቁ ከነበሩት መካከል አብዛኞቹ የሚበዙት ብልጽግና ውስጥ የሚገኙት አካላት የአብዮታዊ ዲሞክራሲ ዘመን ሰዎች ናቸው እና በቃ የሆነ ነገር ሲመጣ አብዮታዊ ዲሞክራሲም ገዢ ትርክታቸው እንደሆነ ሲያጨበጭቡ የነበሩ አካሎች ናቸው። ለምን ብለው መጠየቅ የማይወዱ ናቸው። አሁንም በተመሳሳይ ለአንተ ገዢ ትርክት ብለህ ለፈጠርከው እንዲህ ጫን ያለ እንኳን ሲጠይቁ ሰምተናቸው አናውቅምና አንተ ደግሞ እዚሁ ገዢ ትርክት እንዲሆን የተቋማትን የአመራርን ተሳትፎና ጥንካሬ ግን ይጠይቃል። እኔ ለብቻዬ ምንም የትም አይደርስም የሚል ነገር አለና እነዚህ ሰዎች ተይዘው የሆነ ነገር ይራመድልኛል ብለህ ታስባለህ?
እኔ ከብዙዎቹ ጋር ተነጋግሬያለሁ። በተለያየ አጋጣሚ ይህ መጽሐፍ በሚጻፍበትም ጊዜ ከመጻፉም በፊት ከተጻፈም በኋላ በዚህ ጉዳይ ላይ በጣም የተለየ ነገር ያነሳልኝ ሰው አልገጠመኝም። በዚህ ጉዳይ ላይ አንድ ሰው ትናንት የሆነ ነገር ስለነበረ ዛሬ አመለካከቱን አይቀይርም፣ አያስተካክልም፣ አይቀርጽም ወይም ደግሞ አይለውጥም ማለት አንችልም። እንዲያውም አንድ ሰው ትልቅ ሰው ነው የሚባለው የትናንቱን ጉዳይ አይቶ መርምሮ ፈትኖ አይ ይሄኛው ሊሻል ይችላል ብሎ የሚለውጥ ሰው እጅግ የተሻለ ሰው ነው። ስለዚህ እኔ ከነዚህ ሰዎች ጋር በነበረኝ ውይይት ባደረግኩትም ከመጽሐፉም በኋላ በመጽሐፉም ጊዜ ይሄኛው ትክክል አይደለም እንዳጠቃላይ እዚህና እዛ የሚያነሷቸው የተለያዩ ነገሮች ሊኖሩ ይችላሉ። ሰዎች ስለሆኑ የጻፍኩት እኔ ስለሆንኩ ሁላችን በጋራ ስላልጻፍ ነው ማለት ነው። በጠቅላላው በድምሩ ግን ይሄን ሀሳብ ካለፈው ጉዳይ ጋር አዛምደው ትክክል አይደለም ወይም አያስኬድም ወይም አንቀበለውም ያሉኝ አካላት ግን የሉም። ስለዚህ እነዚህ አካላት እንደዚህ ካሉ እነዚህ አካላት የዚህ ሀሳብ የማስረጫ ወይም የማራመጃ ኃይል የመሆን እድላቸው ሰፊ ነው ማለት ነው።
ዛሬስ ተሻገርን ወይ? በርካቶች እንኳንስ ልንሻገር መሀሉም ላይ መቆም ተስኖናል፣ ዛሬም ገና ነው የሚል መልስ እንደማይሰጡኝ እርግጠኛ ነን። ለእርሶ በእርሶ ግምገማ ተሻግረናል ወይስ መሀል ላይ ነን ወይስ ተመልሰናል?
100% ተሻግረናል ማለት አይቻልም። ግን ወደ ድልድዩ ጫፍ እየደረስን ነው። ያኔ መሀል ነበር። አሁን ወደ ድልድዩ ጫፍ ወደ መስኩ ለመሄድ የሚያስችለው እድል ላይ እንገኛለን ብዬ ነው የማምነው። ያም በመሆኑ በጣም አሁን የመጨረሻውን ፈተና ልክ ወደ ኮሌጅ ልትገባ የምትወስደው ከ12ኛ ክፍል መልቀቂያ ፈተና በተጨማሪ አሁን የኮሌጅ መግቢያ
በየትኛው ጫፍ ማለት ነው?
በመውጫው ጫፍ ላይ።
ግን ያኔ መሀል ላይ ነን ያልንባቸውን መሰረታዊ ምክንያቶች ጠቅሰውልኝ ነበር። መለማመዱ አለ። ወደ መደመር ሲመጣ አብዮታዊ ዲሞክራሲ በዚህ ይጎትታል፣ በዚህ በኩል ልማት ሲል በዚህ በኩል ጥፋት ይላል። እነዚያን ማሳያዎች ገልጸን ነበርና እነዛ ያኔ መሀል ላይ ለመሆናችን የጠቀስናቸው ማሳያዎች አሁን ከባሰበት የኋለኛው ጫፍ ላይ ነን ብለው ነው የሚናገሩትና እንዴት ነው?
እንግዲህ ያኔ የነበረው የመፈናቀል የምን አሁን ለምሳሌ በብሔር ተኮር የሆነ ጥቃት ያኔ በጣም የተባባሰበት ጊዜ ነበር እናስታውስ። አሁን ብሔር ተኮር የሆኑ ጥቃቶች በጣም የቀነሱበት፣ እንዲያውም አንዳንዴ ማንሰማበት የእርስ በርስ ግጭቶችን እንሰማለን እንጂ በአንድ ክልል ውስጥ ባሉ የተለያዩ ኃይሎች ፖለቲካዊ ኃይሎች መካከል እናያለን እንጂ አንድ ብሔር ከአንድ ብሔር ጋር የሚመስል ግጭት አሁን አንሰማም። ሁለተኛ በኋላ የምንመጣበታለን። ትርክትን በተመለከተ በየቦታው አንዱን ከአንዱ ሊያጋጩ የሚችሉ በአመራሮቹ ጭምር ሲነገሩ የነበሩ አጋጭ የሆኑ ነገሮች ነበሩ።
የአንድ ክልል አመራር ከሌላ ስለሌላ አንዱ ክልል እዛ ውስጥ ስላሉ የተለያዩ ማህበረሰቦች የሚል እነሱ ነገሮች አሁን በጣም እየቀዘቀዙ እየቀዘቀዙ መጥተዋል።
አብሽር አቦ አብሽር ተከተላት፣ ይቺ ውብ ኮረዳ የንጉሥ ሚካኤል የተንታጅ ባር ልጅ ናት በልልኝማ።
ተንታቲዮ
ስፍራው አይደለም ወይ